ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እንዴት አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ለየት ያለ ቀን ነበረ ያሳለፍኩት። የከሰዓት ውሎዬ በጣም ልዩ ነበረ። እስኪ ምን ይመስል እንደነበረ ላስቃኛችሁ ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች፣ እንግዲህ ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን እየተጫናችሁ፣ ቤተሰቦች የሆናችሁ ደግሞ like፣ share በማድረግ እንድትተባበሩኝ፣ ቤተሰብነታችንን እንድታጠናክሩ በፍቅር በክብር እጠይቃለሁ ማለት ነው። እንግዲህ ዛሬ ውሎዬ በጣም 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 በሚገርም ሁኔታ ነው ያለፈው። እንዴት በምን መልኩ ያላችሁኝ እንደሆነ ሰሞኑ የኔታ ሚዲያ ላይ አንድ interview ነበረኝ። እዛ interview ላይ አንድ ወዳጅ ከአሜሪካ ይደውልልኛል። ይደውልልኝና እኔን ማገዝ እንደሚፈልግ ቃል ገብቶልኝ በማግስቱ የአቅሙን የቻለውን support አደረገኝ ማለት ነው። በስልክ ንግግራችን መሀል ግን አንድ ሀሳብ ጠቆም አድርጌው አለፍኩኝ ማለት ነው። ምንድነው ሀሳቡ? እኔ እንግዲህ ሁላችሁም እንደምታውቁት ለ12 ዓመታት በዚያ ህይወት ውስጥ አሳልፌያለሁና ከዛ ህይወት ከወጣሁ በኋላ በቃ ህይወት እንዲህ ይቀጥላል ሳይሆን በተሻለ መልክ በተሻለ እይታ እነዛን ጓደኞቼን፣ የቀድሞ የመከራው ዘመን ቤተሰቦቼን እየጠየኩ ከነሱ ጋር fellowship በማድረግ ራሴን ራዕይ አድርጌ፣ አላማ አድርጌ፣ እንዲሁም ደግሞ ምሳሌ ሆኜ ከዛ ህይወት መውጣት እንደሚችሉ ለማስገንዘብ በብዙ መልኩ እንደምጥርና እነዛን ልጆች ከዛ ህይወት እንዲወጡ ምሳሌ መሆን እችላለሁ፣ ፈልጋለሁ ብዬም በደንብ አዋርቸው ነበረ ቤተሰቤን ማለት ነው። እንግዲህ እኛም ከዚህ በኋላ በቻልነው ሁሉ አቅማችን በፈቀደው ከአንተ ጋር እንሆናለን በማለት ቃል ገቡልኝ። እንዲሁም በዕለቱ የሚያስፈልገኝን ነገር support አደረጉኝ ማለት ነው ውድ ቤተሰቦቼ። በመቀጠል ግን ምን ሆነ? ዛሬ እንግዲህ እለቱ ማክሰኞ ቀን ነው። ማክሰኞ ቀንና እኔ እንደምታውቁት በብዙ መልኩ በደንብ የሚያገናኙን ታሪካዊ ቀን ናትና እናቴን፣ አባቴን፣ I mean እናቴን እንዲሁም ታናሽ ወንድሜንና ሌሎች ቤተሰቦቼን በሞት ያጣሁበት ቀን ነው የማክሰኞ እለት፣ እንዲሁም የተወለድኩበት ቀን፣ ከዛ በተጨማሪ ደግሞ ወደ ጎዳና ህይወት የወጣሁበት እለት ነው። ከዚያም ህይወት የወጣሁበት ቀን ነው እና ይህ እንዳለ ሆኖ ዛሬ ውሎዬ ከእነዚህ የመከራው ዘመን ጓደኞቼ ጋር ሆነ ማለት ነው። እንዴት አስቃኛችኋለሁ። የሚገርማችሁ ነገር ጠዋት አረፋፍጄ ነበረ ወደ ብሔራዊ ቲያትር አካባቢ የሄድኩት ማለት ነው። ብሔራዊ ቲያትር አካባቢ ስደርስ ባለቤቶቹን፣ ማለትም ከብሔራዊ ቲያትር በስተጀርባ ያለች አንዲት መናፈሻ አለች፣ ካፌ፣ ምግብ ቤት፣ ሬስቶራንት ነው። እዛ ገባውና ዋና ስራ አስኪያጆቹን በደንብ አናገርኳቸው ማለት ነው። ዛሬ እንግዲህ እንደምታውቁኝ እኔ በዛ ህይወት ውስጥ ረጅም ጊዜ አሳልፌያለሁኝ እና ደግሞ የመከራው ዘመን ጓደኞቼን አግኝቼ በጥሩ መልኩ የምሳ አብሮነት ወይም ደግሞ የምሳ ጊዜ እንዲኖረኝ እፈልጋለሁና እንግዲህ እናንተ የምትሰጡንም አገልግሎት እየተጠቀመን፣ እንደገና ከፍለን እየተጠቀመን ከእናንተ ጋር እንዲሁም ከመከራው ዘመን ጓደኞቼ ጋር እዚች ስፍራ ላይ እንድትፈቅዱልኝ ብዬ ጠየቅኳቸው። ካለምንም ማንገራገር ፍቃዳቸውን ገለጹልኝ ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ ከዛ ቀደም ብዬ የምፈልጋቸውን ወይም ደግሞ የምፈልገውን የቁጥር የሰዎቹን ወይም ደግሞ ጓደኞቼን የቁጥር ብዛት በደንብ አስልቼ ነበርና ያው አቅምንም ያገናዘበ መሆን ስላለበት እነዛን ጓደኞቼን ይዤ መጣሁኝ። 20 የሚሆኑ ጎዳና ላይ ኑሯቸውን ያደረጉ የመከራው ዘመን ጓደኞቼን ሰብሰብ አድርጌ ወደዚህ ስፍራ ይዣቸው መጣሁ ማለት ነው። እንግዲህ አብረን እንከታተላለን እየሆነ የነበረውን እያንዳንዱን ነገር ማለት ነው።
በመጨረሻ ልጆቹ መጡ። ወደ 20 የሚሆኑ ልጆች ናቸው። ሴቶች አሉ፣ ወንዶች አሉ፣ እድሜያቸው ያልደረሱ ወጣት ወንድ ልጆች ወንዶችም አሉ። እነዚህ ልጆች በመሰብሰብ እንግዲህ ምሳችንን በጥሩ ሁኔታ አብረን እየበላን እየተጫወተን የህይወት ልምዴን ለሚያውቁኝም ለማያውቁኝም የህይወት ልምዴን አካፈልኳቸው። የኔ መንገድ የተሰኘ መጽሐፍ እንደጻፍኩ ሁላቸውም ያውቃሉ። የአንድ ጀንበር ክስተትም የተሰኘ ሌላኛው መጽሐፌንም ድጋሚ እንዳሳተምኩ ያውቃሉ። እናንተ እኔ እዚህ ከደረስኩኝ እናንተስ እዚህ ስፍራ ላይ የማትደርሱበት ምክንያት ምንድን ነው ብዬ ጠየቅኳቸው። ህልም እንዳላቸው ነገሩኝ። ከዛ በተጨማሪ ህፃናት፣ ወጣት ልጆች መማር እንደሚፈልጉ፣ ከዚያ ህይወት መውጣት እንደሚፈልጉ በጣም በብዙ መልኩ ሲነግሩ የነበረ ማለት ነው። ሴቶች ልጆችም ደግሞ ህፃናትን በቃ እናቶች ሆነዋል። Already የወለዱ ናቸው። በጣም ሚጥጥዬ ሚጥጥዬ ህፃናት ልጆችን ይዘዋል። በጣም በጣም ነው የሚያሳዝነው ውድ ቤተሰቦቼ። ምክንያቱም አሁን መጪው ክረምት ነው፣ ለእነሱ ህይወት በጣም ነው የምትከብዳቸው። ቢሆንም ግን እኔ በዚህ መልኩ ከዛ ህይወት ወጥቼ በትንሹም ቢሆን 20 ሰዎችን መመገብ መቻሌ ያን ያክል የሚያስገርም አይደለም። ብቻዬን ያደረግኩት ነገር አይደለም። የረዳኝ ወንድሜ ሸዋን ግዛው ይባላል፣ ከአሜሪካ ማለት ነው። ይህ ወንድሜን እጅግ በጣም እንድታመሰግኑልኝ፣ ክብር ይገባዋል እንድትሉልኝ እፈልጋለሁ ማለት ነው። ሁሉም ቢተባበር የት በደረሰን ነበር የሚባል ቀደም ያለ አባባል አለን። የምናውቀው ወዳጃችን ቤተሰባችን በሙዚቃ መልክ ያስደመጠን አባባል ነው እና ሁላችንም የምንችለውን ብናግዝ ብንረዳ 5 ሳንቲም፣ 10 ሳንቲም፣ 1 ብር ዋጋ አላትና አይናቅም። ሰው በቻለው ሁሉ ያደርጋል ማለት ነው። ወዳጄ ለኔ ነው support ያደረገኝ፣ እሱ ግን ልኮልኝ እኔ ካገኘሁ ለምንድን ነው የማላካፍለው? ቤተሰቦቼ ለእኔ ሲያካፍሉኝ ማካፈል እንዳለብኝ እያስተማሩኝ ነው። ለሰው ልጅ ማካፈል ትልቁ ዋጋ እንዳለውም እያስተማሩኝ ነውና እኔ ስለምን አላካፍልም ብዬ ዛሬ እንግዲህ በጣም በሚገርም ሁኔታ ምሳ ስንበላ ስንጠጣ ውሃ ነው እንግዲህ ስንበላ ስንጫወት አሳልፈን አጎረሱኝ፣ አቀፉኝ፣ በቃ ተጫወትን። ራሴን በደንብ አሳወቅኳቸው ለማያውቁኝ ማለት ነው። ስለዚህ በጣም ደስ ብሎኝ ነው የዋልኩት ውድ የዩቲዩብ ቻናሌ ቤተሰቦች። እናንተ ታዲያ ይህንን ሀሳብ ሁላችሁም ማለት አንድ ጎሳ የተለየ ግፍ ሲደረግበት ድምፅ እንደምትሆኑት ሁሉ እነዚህ ወንድሞችና እህቶቻችን የእናንተን ድጋፍ ይፈልጋሉ፣ የእናንተን ድምፅ ይፈልጋሉ፣ የእናንተን እርዳታ ይፈልጋሉ፣ የእናንተን አብረናችሁ ነን ማለታችሁን መስማት፣ ማወቅ፣ ማየት ይፈልጋሉና አንድ ሰው ከአንድ ሰው ጋር አብሮነቱ የሚረጋገጠው በገንዘብ ብቻ አይደለም፣ በሆነ ነገር በማድረግ ብቻ አይደለም። ለነሱ ያለንን ፍቅር ማሳየት በምንችለው ለነሱ ያለንን ፍቅር በማሳየት ይገለጻል ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ ስለዚህ አሁንም በተለያየ የአውሮፓ አካባቢ ያላችሁ ኢትዮጵያውያን I hope እኔ በእምነት ሰርቼ አሳያችኋለሁ። ምክንያቱም ግን በምችለው አቅሜ በፈቀደው የቻልኩትን አብረን እኩል በልተን ጠግበን ነው የተለያየ ነው ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ አንድ ሰው ለአንድ ሰው የሆነ ነገር ማድረግ ቢችል፣ የአንድ ሳምንት ወይም የአንድ ቀን ምሳ መቻል ቢችል፣ በየሳምንቱ የአንድ ቀን ለሁሉ ሳይሆን ለአንድ ሰው ማድረግ ቢችል በጣም ትልቅ ነገር ነው ማለት ነው። እኔ በእነሱ ሰበብ ምንም አይነት cost አልፈልግም። ምንም አይነት cost አልፈልግም። እንደነ ሸዋንግዛው ያሉ ቅን ልብ ያላቸው ወዳጆች በተለያዩ የአውሮፓ ሀገራት ይገኛሉና አብሮኝ ቢሰሩ በጣም በጣም፣ የሰው ልጅ በስራው አይጸድቅም። ምንዳ ለማግኘት የሚደረጉ የትኛውም መልካም ነገሮች ምንዳ አያስገኙም። በቅንነት አስበን ስንሰጥ ግን ምንዳ ለማግኘት ብለን የምናደርጋቸው ድርጊቶች ዋጋ ያስከፍሉናል። ምንዳ ለማግኘት ሳይሆን ለእነዚህ ሰዎች መደረግ ስላለበት የሚል ሀሳብ፣ ቀናይ ሀሳብ ይዘን ስንመጣ ፈጣሪ ደግሞ በብዙ መልኩ ይባርከናል ማለት ነው። እና ያንን ተስፋ በማድረግ የምንችለውን የአቅማችንን ብናደርግ፣ አንድ ሰው ማስተማር ብንችል፣ እኔ አሁን እቅዴ ምንድነው? ወደ አራት ልጆችን ስማቸውን ይዣለሁ። የሚቀጥለው መስከረም አመት ላይ እንደሚሳካልኝ ተስፋ አደርጋለሁ። እንደው አንዳንድ ትምህርት ቤቶች ላይ መማር እንዲችሉ opportunity ውን ብፈጥር ብዬ ጉዞ ጀምራለሁ ማለት ነው ከነገው ማለዳ ጀምሮ። ስለዚህ እናንተ ደግሞ የአቅማችሁን የቻላችሁን 100 ብር በጣም ትልቅ ነገር ነው። በጣም በጣም ትልቅ ነገር ነው። ውድ ቤተሰቦች ተመልከቷቸው፣ ፍቅራቸውን አብሮ ሲበሉ አብሮ ሲጠጡ አይታችኋል። ሳይረብሹ ምን ሳይሉ በጣም ነው የሚወዱኝ። እኔ ደግሞ ሁሌ በዛች መንገድ ላይ ስለማልፍ አገኛቸዋለሁና ፍቅራቸውን ሲገልጹልኝ ወደር የላቸውም። እውነት እውነት ለመናገር ማስመሰል የሚባል ነገር አያውቁምና ሁሉም ትክክል ያስባል ማለት አይቻልም። ግን ለአንድ ሰው በጥሩ ሁኔታ አንድን ሰው መቀየር ከቻልኩኝ፣ አንድ ሰው motivate ማድረግ ከቻልኩኝ፣ አንድ ሰው ከዛ መሃል ከ20ዎቹ መሃል አንድ ሰው ቢቀየርልኝ እኔ በጣም እድለኛ ሰው ነው የምሆነው ማለት ነው። በጣም ደስተኛ መሆን አለው። የመኖሬ ሚስጥር እሱ ነው። ሁላችንም በህይወት ስንኖር የምንኖርበት አንዱ ሚስጥር እሱ ነውና የቻልነውን ብናግዝ ማለት ፈልጋለሁ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦች የዛሬ ውሎዬ ይሄንን ይመስላል። እንዳያችሁት ነውና እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየቶቻችሁን አጋሩኝ ማለት ነው። እንግዲህ በሚቀጥለው ደግሞ ለየት ያለ እንዲሁ ተመሳሳይ ስራ ይዤ እስክመጣ ድረስ በብዙ እንደምትደግፉኝ ተስፋ አደርጋለሁ። እንግዲህ እስከዛው ድረስ ይህንን የኔን ቻናል ደግሞ እያሳደጋችሁልኝ፣ የዛሬውን ፕሮግራም በተለይ ደግሞ 50 ሰው አይቶት 50 ሰው share ቢያደርግልኝ፣ 100 ሰው አይቶት 100 ሰው share ቢያደርግልኝ እጅግ በጣም ደስ ይለኛል ማለት ነው። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።